ጤና ይስጥልን ተመልካቾች፣ እንደምንሰነበታችሁ። የሰንበት እንግዳ መርሃ ግብራችን ጀምሯል። በዛሬው የሰንበት እንግዳ መርሃ ግብራችን በማህበረ ቅዱሳን የተቋማት ልማት አማካሪ ከሆኑት አቶ ፋንታሁን ዋቄ ጋር ቆይታ እናደርጋለን። በተለይ ደግሞ በየሶስት ሳምንቱ አንድ ጊዜ በማህበረ ቅዱሳን የሕዝብ ግንኙነት ክፍል እያዘጋጀ የሚያዘጋጀው የጥናት ጉባኤ አለና በዚህ ዙሪያ እንግዲህ እየተወያየን ከሳቸው ጋር አብረን ቆይታ እናደርጋለን። አብራችሁን ቆዩ። አቶ ፋንታሁን እንኳን ደህና መጡ። ስለመጡ በጣም ደስ ብሎኛል። እንግዲህ ዛሬ በሰንበት እንግዳ ሰንበት መርሃ ግብራችን ሰንበት እንግዳ መርሃ ግብር ላይ ነው እና ያለ ነው። ማህበረ ቅዱሳን ሕዝብ ግንኙነት ክፍል በየሶስት ሳምንቱ አንድ ጊዜ የሚያዘጋጀው የጥናት ጉባኤ ተጀምሯል። ሁለት ዙር መጓዝ ተችሏል እና ደስ የሚል feedback የደረሰን ነው። በቴሌቪዥንም እየተላለፈ ስለሆነ እንደው ሀሳቡ እንዴት መጣ፣ የዚህ የጥናት ጉባኤ ዓላማው ምንድን ነው በሚለው ብንጀምር ደስ ይለኛል።
እሺ፣ እግዚአብሔር ይስጥልኝ። ማስረዳት አስፈላጊ ነው። ሀሳቡ የመጣው ባለፈው ከአመት በፊት ነው። ይሄ የኮሮና ቫይረስ ከመምጣቱ በፊት እንደሚታወቀው ማህበረ ቅዱሳን በ2 ዓመት አንድ ጊዜ ትላልቅ አውደ ርዕዮች ያደርጋል እና የሕዝብ ግንኙነትና የትብብር አገልግሎት ማስተባበሪያ ኤግዚቢሽኑን በ2012 ለማዘጋጀት 2011 ላይ ሀሳብ ይይዛል። ቀደም ካሉት ኤግዚቢሽኖች ልዩም የሆነ ኤግዚቢሽን እናዘጋጃለን የሚል ውይይት ነበረ። ውይይቱ ምንድነው? የኢትዮጵያ ቤተክርስቲያን ለሀገር በአጠቃላይ ያደረገችው አበርክቶትን በሚመለከት አመቱን ሙሉ ሲምፖዚየም፣ አውደ ጥናቶች፣ የእውቀት አውደ ጥናቶች እየቀረቡ ቆይተው ክረምት ውስጥ ግን እነዛ እውቀቶች የሚገለጡባቸው ቁሳዊና ትዕይንታዊ ነገር ደግሞ ወደ ኤግዚቢሽን እንዲጠቃለል የሚል ሀሳብ ቀረበ። ያ ሀሳብ በበሽታ ምክንያት በመላው ኢትዮጵያ በቤተክርስቲያን ላይ በሚደረግ ጥቃት ትኩረታችንን የተፈናቀሉትን ማቋቋም፣ የተቸገሩትን መርዳት፣ ይሄ በዚህ ላይ ስላደረግን ኤግዚቢሽኑ ሊካሄድ አልቻለም። በሽታውም ያንን አልፈቀደም። በዚህ አመት ግን ግጭቱ ቢቀጥልም አሁን የመሰብሰብ እድሉ ትንሽ በጥንቃቄ አድርጎ መሰብሰብ ስለሚቻል ኤግዚቢሽኑን ባናደርግ እንኳን አውደ ጥናቶቹን የኢትዮጵያን ቤተክርስቲያን አበርክቶት ለሀገር አውደ ጥናቶቹን ማድረግ ይቻላል በሚል የዛሬ 2 ዓመት የታሰበውን በዚህ አመት ተጀመረ ማለት ነው። እንደዛ ነው ሀሳቡ የቀረበው። አላማው ምንድነው ብንል ልክ በመጽሐፍ ቅዱስ ላይ ከያዕቆብ ልጆች አንዱ ዮሴፍ በባርነት ተሸጦ ባለበት አገር ገዢዎቹ አገር በሚኖርበት ጊዜ ተከታታይ ድርቅ እንደሚመጣ በራእይ እግዚአብሔር ገልጦለት ግብፃውያንን ከረሃብ ታድጎ በዛ ምክንያት ከንጉሱ ከፈርዖን ቀጥሎ ታላቅና ታዋቂ የሰውን ጥፋት የሚታደግ ሰው ሆኖ ተገኘ። ስለዚህ ከባርነት ወደ ገዢነት ያደገበት ለሀገሩ መቀጠል ምክንያት የሆነ ሰው ነው ዮሴፍ። ታዲያ በብዙ ዘመን ውስጥ ዮሴፍን የማያውቅ መሪ ተነሳ እና የዮሴፍን ዘመዶች ማሰቃየት ጀመረ። ልክ እንደዛ ኦርቶዶክስን የማያውቅ ትውልድ ተፈጥሯል። የተፈጠረው ኦርቶዶክስ እያለ ከዘመናዊ ትምህርት ስለተወገደ፣ ከስነ መንግስትና ከፖለቲካ ተሳትፎ ስለተወገደ እንዳውም ወደ መከሰስ በተቃራኒው የዮሴፍ ወገኖች እንደተከሰሱት ኦርቶዶክስን የሚከስ አስተምሮ በሀገሪቷ ሰፍኗል። ስለዚህ አሁን የተፈለገው ምንድነው? እነዚህ ከሳሾች ኦርቶዶክስን የሚከሱት ባለማወቅ እንደሆነ፣ ዮሴፍን የማያውቅ ዮሴፍን ዘመዶች እንደጎዳ ሁሉ ቤተክርስቲያንን የማያውቅ ቤተክርስቲያንን ማጥቃት ስለጀመረ ለምን መጠነኛ የሆነ ግንዛቤ በዘመናዊ ትምህርት ልሂቅነት ላይ ደርሰው በሀገራቸው እውቀት ከድንቁርና ደረጃ ያሉ ብዙ ሰዎች አሉ። ስልጣኔም እድገትም የሚገኘው ከውጪ ብቻ ነው ብለው የሚያስቡ፣ ለኋላ ቀርነታችን ኦርቶዶክስ ምክንያት ነች ብለው የሚያስቡ የፖለቲካ ልሂቃንም የዩኒቨርሲቲ መምህራንም አሉ። አንዳንዶቹ ኮሚኒስት ስለሆኑ በርዕዮተ ዓለም ምክንያት ይጠሏታል። አንዳንዶቹ ባለማወቅ ይጎዷታል። ሁለቱም ኮሚኒስቶቹም ቢያንስ እምነቱን ባያምኑ ቁሳዊ አስተዋጽኦዋን እንዲያደንቁና ከአጥቂዎች ጋር ተባብረው አጥቂ ትውልድ እየፈጠሩ እስከ ሞት፣ እስከ መፈናቀል፣ እስከ ቤተክርስቲያን መቃጠል፣ በፖለቲካ ስልጣን ላይ ሁሉ እስከ መወገድ እና መወገዝ፣ በፖለቲካ ማኒፌስቶ ሳይቀር ለስልጣኔና ለዲሞክራሲ አትሆንም እስከ መባል የተደረሰው አለማወቅ ነው። አንዱ አለማወቅ ነው። ሁለተኛው የርዕዮተ ዓለም ምክንያት ነው። እምነትን በደምሳሳው ክርስቲያኑንም እስላሙንም አለመውደድ ነው። እምነት የሚባል ነገር ለእድገት አይመችም የሚል ብዙ አስተምሮ አለ። ያንን ትክክል እንዳልሆነ ባያምኑ እንኳ ያላመነ እንኳ እንዴት ሊጠቀም እንደሚችልና እንዴት ሀገር እንዳኖረች አሁንም ወደፊትም እንዴት አስተዋጽኦ ማድረግ እንደምትችል ግንዛቤ መፍጠር ይቻል ይሆን የሚል ውይይት ላይ ተነስቶ ርዕሶች ተመርጠው ነው ወደዚህ የተገባውና ዓላማው ዮሴፍን የማያውቅ ትውልድ እንደተነሳው ቤተክርስቲያንን የማያውቅ ትውልድ ካወቀም በዓሏን ለቱሪስት ሸቀጥነት ብቻ የሚያቀርብ ሌላ ሚስጥሯን ማወቅም መጠቀም የማይፈልግ ስላለ እሱ አረ ሀብት አለ የሚለውን ግንዛቤ ለመፍጠር የተጀመረ ነው።
ደስ ይላል። እንደው እዚህ ማህበረ ቅዱሳን ላይ እንደሚታወቀው በየሁለት ወሩ አንድ ጊዜ የጥናት ጉባኤ አለና በጥናትና ምርምር ተቋም የሚቀርብ ምናልባት ከዚህ ጋር ምንም የሚጋጭ ነገር የለውም አይደለ? እዚህ ላይ
አይጋጭም። ዓላማው የተለያየ ነው። አንደኛው በጥልቀት ጥናት በ research ስርዓት research ተደርጎ የሚቀርብ ነው። የ research ማዕከላችን የሚያቀርበው የቆየ ነው። ይሄኛው ግን ትንሽ ለሕዝብ ቅርብ የሆነ በሚዲያ ሲተላለፍም ለማንኛውም ለምሁሩም ታች ላለውም ሕዝብ በቀላሉ የሚገባ ወደ ምርምር ወደ ጥልቅ ምርምር ገብቶ ሳይሆን popular የሆነ ህዝባዊ የሆነ የታወቀ ነገር ግን የተረሳን ነገር ሰብሰብ አድርጎ ግንዛቤ አሃ ብሎ ሰው ወደ ምርምር እንዲሄድ አሁን እኛ ያቀረብነውን የምርምር ማዕከላችን የበለጠ በምርምር ደግሞ አዳብሮ ለሚመለከታቸው ምሁራን አካዳሚያው ጋራ መነጋገር ይችላል። ለ journal standard የሚቀርብ ይሄኛው ህዝባዊ ነው። ይሄንን ደግሞ ወደ ምርምር የበለጠ ወደ ምርምር መውሰድ ይቻላል ማለት ነው። እኛ የምናደርገው ምንድነው? በየርዕሱ ዘርፍ ባለሙያ የሆነ ሰው ጠርተን ንግግር እንዲያደርግ፣ ሀሳብ እንዲያቀርብ፣ መጠነኛ ዳሰሳ እንዲያደርግ ነው። ይሄኛው ደግሞ የምርምር ስታንዳርድ ተከትሎ ምርምር ተሰርቶ የሚቀርብ ነው። ልዩነቱ ግቡና አላማው ነው። አንዱ ግብ ወደ አንዱ መሄድ ይችላል። እኛ ያቀረብነው ምርምር ወስዶ ምን ያደርገዋል? በትኖ እንደገና ለአካዳሚያው ለክርክር ሊያቀርብ ይችላል።
መልካም። እንደው እንግዲህ የጥናት ጉባኤው ከተጀመረ ሁለት ዙር ሆኖታል እና የመጀመሪያውን አስታውሳለሁ። ሁለቱም ዙር የመገኘቱ እድል ነበረኝ። ኤልጌል ሆቴል እና ሰሜን ሆቴል ላይ ባሳለፍነው ሳምንት የነበረው ነው። እጅግ በጣም ትልልቅ ጥናቶች ነው የቀረቡት። በመጀመሪያው ዶክተር ዘራየሁ ያቀረቡት ኦርቶዶክስ ጠልነት ኦርቶዶክስ ሀገር ናት የሚለው የመጀመሪያው፣ ሉዓላዊነት የቀሲስ ዶክተር መዝገቡ ገና እኛም ላይ እየተሰራ ያለ ነው፣ አየር ላይ ይውላል እሱ ጥናት። ከዛ በኋላ ደግሞ በቱሪዝም ኢትዮጵያ ዋና ዳይሬክተር አቶ ስለሺ የቀረበው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዓለም ያላት አበርክቶ፣ ለኢትዮጵያ ቱሪዝም እድገት ያላት አበርክቶ እና ደግሞ ቱሪዝም በራሱ ለቤተክርስቲያኗ ያለው አሉታዊ ተጽዕኖ የሚሉ ጥናቶች ቀርበው ነበረና እዛ የታዳሚው ስሜት፣ ታዳሚው የሚሰጠው የሚያነሳው ጥያቄ፣ የሚሰጠው አስተያየት ምናምን በጣም የሚገርም ነበረ። እንደው እንደ አዘጋጅም coordinate እንደሚያደርግ አካል እንዴት ገመገሙት ሁለቱን ዙር?
እጅግ በጣም ጥሩ ነው። የመጀመሪያው እንዳልከው ያው ዮሴፍን የማያውቅ ንጉሥ ተነሳ ሆነና ኦርቶዶክስን የማያውቅ ትውልድ ተፈጠረ። ልሂቃን ተፈጠሩ፣ የዩኒቨርሲቲ ምሁራን ተፈጠሩ፣ የፖለቲካ ልሂቃን ተፈጠሩ፣ ፖሊሲ አውጪዎችና ሕግ ድንጋጊዎች ተፈጠሩ። እነዚህ ሁሉ ኦርቶዶክስ እንቅፋት ነች የሚል ስነ ልቦና ይዘው ግን ቅርሷን ለሀገር ገጽታ ግንባታ እነሱ ለሚያበላሹት የሀገር ገጽታ እንደ ፊት ቅባት አድርገው ነው የሚጠቀሙባት። ሚስጥሯን ጥልቀቷንና ሀብቷን አያውቁም። በጣም አሳፋሪና አሳዛኝም ነው። አንድ ሰው የውስጥ ደዌ ቢኖርበት ለምሳሌ የሳምባ በሽታ ሊሆን ይችላል፣ የጉበት ሊሆን ይችላል። ያ የውስጥ በሽታ የውስጥ ደዌ በፊቱ ላይ ይገለጣል። ወይ ፊቱ ይላላጣል፣ ወይ ፊቱ ይነጣል፣ ወይ ከንፈሩ ይደርቃል። ሐኪሞች ጋር ሲሄድ ፊት ተላላጠ ሳይሆን ውስጥ ያለውን በሽታ ነው የሚያክሙት።
አንዳንድ ስለ ሕክምና ምንም የማያውቁ ሰዎች ደግሞ ለፊቱ ቅባት ይሰጡታል። በሽታው ግን ውስጥ አለ፣ ሰውየው መሞቱ አይቀርም። አሁንም ኦርቶዶክስን የማያውቅ ሰው የሀገሪቷን በሽታ በትክክል አያውቅም። ለቅባትነት ነው ይፈልጋት ገጽታ ይላል። እኛ ወይ ሻምፖ አይደለንም ወይንም ክሬም አይደለንም። እኛ ህይወት ነን ለሀገር። ይህን ህይወት ሰው አያውቀውም። ስለዚህ ባለፈው የመጀመሪያው የቀረበው እሱን ነው የሚያሳየው። ኦርቶዶክስ ሀገር ናት የሚለው ቃል ሀገር ምን ማለት ነው የሚለውን ነው የመለሰው መጀመሪያ። ቀጥሎ ደግሞ ይሄን ሀገር ሰው ሳያውቀው ጠልቶታል፣ ሌላ አዲስ ሀገር ሊሰራ ይፈልጋል ነው። Comparative ወይንም ንጽጽራዊና ሰው እንዲነቃ ነው። ይሄን የሚሉ ሰዎችም እንዲነቁ በሽታውን ትተው መድኃኒታቸውን ወደ ቅባት ባይቀይሩት፣ ወደ ፊት ማስዋቢያ ባይቀይሩት፣ ህይወት ነው። ህይወትን ትታችሁ የሚሞትን ሰው ቅባት ነው የምትቀባቡት፣ ወይ ጸጉሩን ወይ ጺሙን ወይንም ነው ሊፕስቲክ እየቀባችሁት ነው። እኛ አይደለንም እንደሱ። እኛ cosmetic አይደለንም፣ ህይወት ነን። እሱን ነው የሚናገረው ያ መልእክትና ሀገር ማለት ቦታ ያለው፣ ህዝብ ያለው፣ ህግ ያለው፣ ስነ ምግባር ያለው፣ ርዕይ ያለው፣ አመራር ያለው፣ መዋቅር ያለው፣ ፍልስፍና ያለው፣ እምነት ያለው እና ከሌላ የተለየ እኔ ነኝ ባይ ማንነት ያለው ነው። ኦርቶዶክስ ሀገር ናት ካልክ ቦታ አላት፣ እምነት አላት፣ አስተዳደር አላት፣ መዋቅር አላት እንጂ የሞተ ቅርስና የቱሪስት ሸቀጥ አይደለችም። ያን compare አድርጎ አገር ናት እያለ እዚህ ጋር አንድ ሰው ያወራል። አንድ ሰው ደግሞ የኋላ ቀርነት ምክንያት፣ የድህነት ምክንያት፣ ለስልጣኔ የማትመች፣ የዲሞክራሲ እንቅፋት ብሎ የኛ ወራሪዎች ድሮ የፈጁን ሰዎችን ሀገር የዲሞክራሲ መንገድ ናፍቆ የጠላት ጠበቃ ሆኖ ሳያውቅ የጠላት ጠበቃ ሆኖ እንዴት አድርጎ ሀገር የሚላት መልሶ እንደሚያጠቃ ንጽጽር ነው ያቀረበውና በጣም powerful የሆነ ሰዎች ሁሉ ያንን ማሰላሰል እዛ ላይ መጨመር understand ማድረግ የመጠላታችን መነሻና መድረሻ ምን እንደሆነ በሀልዮት ደረጃ የሚጠሉን ሰዎች theory ጻፉ። Theory ውን ያመለኩ ሰዎች ፖሊሲ ያደረጉት፣ ፖሊሲው ስራ ሲጀምር ታረድን፣ ተገደልን፣ ተፈናቀልን። ሰንሰለት አለው ማለት ነው። Chain አለው። የጥፋት chain ኑ ሌላ ሀገር ነው የበቀለው ሀሳቡ። ሀሳብ ህግ ሆነ። ህግ ሲተገበር እኛን ማጥፋት ጀመረ። ስለዚህ በአድዋ በጦርነት ያሸነፍነው ተሸናፊው በእኛው ወንድማማቾች አይምሮ አድሮ መልሶ ይወጋን ጀመረ። ስለዚህ ሀገር የሚሉት ቅርስን ነው ማለት ነው፣ እኛን አይደለም። እምነታችንን፣ ትምህርታችንን፣ መዋቅራችንን፣ ቦታችንን፣ ታሪካችንን አይደለም። አሁን ሊሸጡት የሚችሉትና በሸቀጥ ደረጃ ያሰቡትን የቱሪዝም ቅርስ እንጂ ያን ሙሉ ማንነታችንን አይደለም። ይሄ ደግሞ ምክንያቱ የትምህርት ብልሽት ነው። የትምህርት ብልሽት ለመሆኑ መረጃ የቀረበበት ቦታ ነው ያ እና ሰዎች እዛ ጥናት ላይ መጨመር፣ ማስፋፋት ወይንም በሚዲያ ቀርበው መሞገት አለባቸው አይደለም ብለው ማለት ነው። እኛ አሁን ያን የምናቀርበው ለዛ ነው። ሰዎች ያን የማይቀበሉ ካሉ ይሞግቱ ይሞግቱ፣ እንማርበታለን ማለት ነው። እና አንዱ እሱ ነው። ሁለተኛው ሀገር እኔ ነኝ ባይ ማንነት ስላለው ያ ማንነት ደግሞ በስነ ምግባሩ፣ በጠባዩ፣ በትውፊቱ ስለሚገለጥ ethics፣ ኢትዮጵያዊ ethics ወይ ኢትዮጵያዊ ስነ ምግባር ምንድን ነው የሚለው ነው ሁለተኛው ከዛ ጋር ሄዶ የነበረውና ያ ethics የት ነው የበቀለው? አስተምሮ የቤተክርስቲያን እንደሆነ በቤተክርስቲያን ምሁር በሆኑት ቄሲስ ዶክተር መዝገቡ ካሳ የቀረበው ነው። ብዙ አወያይቷል። አይታችሁ እንደሆነ እንዳውም ከዚህ በፊት ያልተገነዘብነው ብዙዎቻችን ምዕራባዊ ትምህርት ስለተማርን አዲስ ነገር ሁሉ ነው እኔ የተማርኩት እዛ ቦታ ላይ። Christian ethics የሚባል ነገር የለም። ክርስቲያን ራሱ ethics ነው ክርስቶስን ስለሚመስል። አሁን ethical ይሁን አሁን ግን እንደ ቦታው ኑር አይባልም፣ ህይወቱ ነው። ምንድን ነው Christian ethics? የተዋስነው ከሌላ ቦታ ነው ብለው ምን ያህል ኢትዮጵያውያን ጥልቅ የሆነ ከመንፈሳዊነት የመነጨ ከዓለም ፍልስፍና የላቀ የስብዕናና የአኗኗር ትርጉም እንዳለን ያስተማሩን። ዘመናዊ ሊቃን ብዙ መጽሐፍ ሊጽፉ ይችላሉ ስለ ethics፣ ግን እሳቸው በ15 ደቂቃ የተናገሩትን ያህል ሊናገሩን አይችሉም። ስለዚህ አሁን ወደ ልባችን ተመልሰን ሀገራችን ውስጥ ያለውን የእውቀት ማዕድን እንደገና መልሰን እንድንጠቀም ነው የጠቆሙን ቄሲስ ዶክተር መዝገቡ። የዚህ የታላቁ የቴዎሎጂ ዩኒቨርሲቲ መምህር ናቸው። እና እኔ በጣም በጣም ነው የተደሰትኩት በዛ።
የሚቀረን ምንድነው? አይ ሌላ አመለካከት አለ የሚሉ ካሉ ከዓለም ምሁራንም ከሌላ ሃይማኖትም ሚዲያዎች ሞልተዋል። ብዙ ቴሌቪዥን አለን፣ እግዚአብሔር ይመስገን። ደውለው ምሁራኑም ሌሎቹም መቅረብ ስለሚችሉ ብንከራከርበትና ትውልዱን ዮሴፍን የዘነጋውን ኢትዮጵያ የምትለዋን ቃል እስከነ ሕይወቷ ዘንግቶ አዲስ የሆነች የተውሶ ኢትዮጵያ መስራት የሚፈልግ አይምሮም ካለ ብንከራከርበት እና ኦርቶዶክሳውያንን ዋጋ ብናሳያቸው፣ ዮሴፍ እንዴት አድርጎ የግብፃውያን እንዳተረፈ፣ ቤተክርስቲያን እንዴት ኢትዮጵያ እንዳኖረች ስለምንገልጥበት ከአንድ አውደ ጥናት የበለጠ ክርክሩ ይጠቅመናልና እባካችሁ ተከራካሪዎች እየደወላችሁ እኛ ቴሌቪዥንም ጋር እኛም ጋር እባካችሁ ተከራከሩን እያልን ጥሪ እናቀርባለን።
መልካም ነው። ያው መሰረታዊ የሆነ ነገር እውነታ ላይ አሁን የተበላሸ ታሪክ ትውልዱም ላይ እኛ አሁን የደረስንበት ነገር በጣም የተበላሸ፣ ብዙ ሰዎች በራሳቸው መንገድ ተርጉሞ የሚያስቀምጡልን ነገር ብቻ ስለሆነ የምናገኘው፣ ምሁራኑ ደግሞ በጥናት ተደግፈው የሚያቀርቡት ነገር እጅግ በጣም ደስ የሚል ነው። አጀማመሩ የሚገርም ነው። ወደፊት የሚመጣው ነገር ደግሞ ምን ሊሆን እንደሚችል መገመት ይቻላል። እና እንደው እዛው ሳልወጣ የዶክተር ዘራየሁ ጥናት ላይ አንድ ጥያቄ ማንሳት እፈልጋለሁ። በተለያዩ ዘመናት ኢትዮጵያ ያሳለፈቻቸው መንግስታት የፖለቲካ ፕሮግራሞቻቸውን ሲተነትኑ ነበረ ዶክተር ዘራየሁና አብዛኛው ወይም ደግሞ ሁሉ በሚባል ደረጃ የኦርቶዶክስ ጠልነት ያለበት ነው የፖለቲካ ፕሮግራሞቻቸው። ያው እስካሁን ያለውን ነገር አንስተዋል እና እኔ ከዛ በኋላ የታዘብኩት ነገር ስላለ ነው። ምንድን ነው እሱ? አይ ከእነንትና ጋር ያጋጨናል፣ እንደዚህ አይነት ነገር ይፈጠራል እየተባለ ዝም ብሎ እዛው ላይ present ተደርጎ ግን እንዲወጣ ማይፈለግ አይነት ነገር የሚመስል እውነታ ተነግሮ ግን እውነታው ደግሞ እንዲወጣ ማይፈለግ የሚመስል ነገር ስታዘብ ነበረና መቼ ነው ፊት ለፊት መጋፈጥ የምንችለው የሚል ጥያቄ አለኝ። ምክንያቱም በደርግ የነበረው ማኒፌስቶ እንዲህ ነበረ፣ ከዛም በፊት የነበረው እንደዚህ ነበረ፣ በታሪክ ሰማ ነው። ዛሬ ላይ ያለውንም ፊት ለፊት አልተጋፈጥነውም፣ ነገ ታሪክ ሆኖ ሊቀርብልን ነው ማለት ነው እና ዛሬ ፊት ለፊት መጋፈጥ ማንችለው ችግሩ ምንድን ነው የሚል ጥያቄ አለኝ።
አንዳንድ ሰው ፍርሃት፣ ስጋት ሊመስለው ይችላል። አይደለም። የምናወራው ስለ ሀገር ነው። ስለ ሀገር ስናወራ እውነት ስላለን ብቻ አይደለም የምንናገረው። ብዙሃኑ እውነትን የማይገነዘብ ከሆነ የያዘውን ነገር እውነት ብሎ ይዘዋል። እውነት የሚባለው ጽንሰ ሀሳብ ለእኛ ለኦርቶዶክሳውያን ችግር የለብንም። እውነት አንዲት ናት። Relative አይደለችም፣ አንጻራዊ አይደለችም፣ absolute ናት፣ ፍጽምት ናት። እሱም ከክርስቶስ ስለምንነሳ ነው አለን ማንጸሪያ ስላለን። ለሌላው ሰው እውነት አንዳንዱ scientific እውነት ነው። ይሄን እርሳስ ስጥለው ይወድቃል፣ የመሬት ስበት አለ፣ እውነት ነው። ግን የስነ ፍጥረት መስተጋብርን የሚመለከት እውነት ነው ይሄ እንጂ የኔና የስነ ፍጥረት ግንኙነትን የኔና የአምላክ ግንኙነት እውነትን define አያደርግም። Gravity መኖሩ scientific truth እና absolute truth ፍጹም የሆነው እውነትና አንጻራዊ እውነት ይለያያል። አሁን ኢትዮጵያ ውስጥ የተፈጠረው ትውልድ ባለፉት 60 ዓመታት የሀገሩን ባህል የሀገሩን እምነቶች ስል ኢትዮጵያ በቀል እምነቶችና ውጪ ገብ እምነቶች ይለያያሉ። ኢትዮጵያ በቀል ከሆኑ በሀገሪቷ ባህል ላይ ነው ስነ መለኮት ባህሉ በተለይ ጣዖታዊ ካለበት ወደ መለኮታዊ ትርጉም አግኝቶ ከጣዖት ወጥቶ ከእግዚአብሔር እንዲገናኝ አድርጎት ባህሉን ሳያጠፋ ትርጉሙን ቀይሮ ከእግዚአብሔር ጋር ያገናኘዋል። ባህሉ ድሮውንም በኦሪት ላይ ወይንም በሕገ ልቦና በእነ ኖህ ልጆች ትምህርት ላይ ከበቀለ ክርስትና ሲመጣ እሱን ያጎለዋል እንጂ አዲስ ነገር አዲስ ባህል አያመጣም። ስለዚህ ባህሉና ሃይማኖቱ የተዋሃዱበት ሀገር ነው። በጣም የተዋሃዱበት። እስልምናው እንደሱ ነው፣ ክርስትናው እንደሱ ነው። እንደገና የባህል ሃይማኖቶች ድሮም የባህል ናቸው። የሚቀራቸው በአዲስ ኪዳን ፍጹም መሆን ነው። ጣዖታዊ element ኣቸውን ትተው ለዘርና ለፖለቲካ መጠቀሙን አቁመው ወደ ፍጹሙ አዲስ ኪዳን ወደ ክርስቶስ እውቀት መምጣት ነው። አሁን ግን ተጨባጩን ስትወስድ ኦርቶዶክሱ ራሱ በአንጻራዊ የእውነት ትርጉም ስለተወናበደ ይሄን እውነት ብትሰጠው ይደነግጥና በአንጻራዊነት ስለሆነ የሚያስበው ከፍጹሙ አንጻር ከክርስቶስ አንጻር አይም እውነትን ከወደደው ጀግና ከአክቲቪስት ወይ ከመሪ ወይ ጎል ከሚያስገባ ሰው ወይም ከሚናገር ሰው ነው የሚነሳው። አንተ የምትለውን ከሱ ጋር ያነጻጽርና ይደነግጣል።
መመራመር እድሉ ስለሌለው ማለት ነው። ይደነግጥና ይበተንብሃል፣ ይከፈላል፣ ወደ political ቡድን ይቀየራል። እኛ ደግሞ ኦርቶዶክሳውያን ቡድን የሚፈጥር ነገር፣ ሰውን የሚለያይ ነገር፣ ሰውን የሚከፋፍል ነገር፣ ሰው ሳይበቃ ቶሎ ሚስጥር ነግረኸው ቶሎ ትልቅ የማይደርስበትን እውቀት ከነገርከው የማይቻል ይመስለዋል። ልክ አሁን የቅዱሳን ትምህርት ስንማር ተክልዬ ስድስት ክንፍ አላቸው ከኪሩቤል ጋር መንበረ ጸባኦትን አጠኑ ሲባል ስለ ምን ማለት እንደሆነ፣ ክንፍ ሲባል physical ክንፍ የሚመስለው ወይንም አቡነ አረጋዊ በዘንዶ ምናምን ሄዱ ስትባል አሁን በ scientific method ዘንዶ ሰው ተሸክሞ እንደ ገመድ እንዴት ገደል ይወጣል የሚል ሳይንሳዊ አእምሮን ይሄም ብነግረው መቀለጃ ነው የማደርገው። ሰውየው መጀመሪያ ማምጣት አለብኝ ያንን አይን እንዲያበጅ፣ ያን እኔ ያየሁትን መንፈሳዊ አይን ሲኖረው ዘንዶ አቡነ አረጋዊ እንደዚህ ስለው በቃ ችግር የለበትም። ከዛ ቀድሜ ዝም ብዬ በዘንዶ ነው የመጡት ስለው መሳደብ ይጀምራል። ልክ እንደዛ የሚቀርቡ ነገሮች አዳራሽ ውስጥ የሚሰበሰቡ ሰዎች ከመንገድ መጥተው አይደለም የሚሰበሰቡት፣ ለጉዳዩ ቅርብ የሆኑ ነገሩን መከራከር የሚችሉ የሚያዳብሩ ሰዎች ናቸው የሚመጡት። በአዳራሽ በቀረበው ልክ አየር ላይ ስታረገው ያልተመረጠ ሰው፣ ጉዳዩ ያልገባው ሰው፣ ለጉዳዩ ሩቅ የሆነ ሰው ሁሉ ይሰማዋል። ሲሰማው ይደነግጥና ይጨነቃል። የተጨነቀውን ሰው ይወስዱና ፖለቲከኞች ማለት ነው በፕሮፓጋንዳ ይወስዱና የኦርቶዶክሳዊት ቤተክርስቲያን ጠላት አድርገው ያሰልፉታል መልሰው። ስለዚህ ጉዳቱ ይበዛል ማለት ነው። ሰውን ለማብቃት ፊት ለፊት ስታናግረው ነው። ወይንም ተከራካሪ ተከታታይ ክርክር በዛ ዙሪያ መደረግ አለበት። አሁን እኛ የዛ እድል ስላልነበረን ለአንድ audience ለታወቀ ለኦርቶዶክሳውያን ለምሁራን የቀረበን ነገር ለህዝብ እንዳለ ለህዝብ የሚሆነው መምረጥ አለብን። ለዛ ነው እንጂ ፍርሃት ምናምን አለ። በሰራነው አገር ምንም አንፈራም። እኛ እኮ አንገታችንን የምንሰጥ ነው። አልልም ብለን ሊቢያ አሳይተናል። አለ አላሁ አክበር ልና አልልም አልልም ስለማላምን አብ ወልድ መንፈስ ቅዱስ ነው እግዚአብሔር እንጂ secular ኡ ነው። አይ በቃ ግድ የለም በልና አምልጥ። እንደሱ የሚባል ነገር ውሸት ውሸት ነው ሁል ጊዜ፣ እውነት እውነት ነው ሁል ጊዜ። እኛ እንደሱ አይነት ሰዎች ነን እና ፍርሃት የሚባል language እኛ ጋር የለም ነው። ፍርሃት ሳይሆን ጥንቃቄ ነው። እና ፊት ለፊት ምን ልናተርፍ ጀግና ለመባል ትርፍ ነው የምንፈልገው። ትርፉ ሰው ሳይጎዳ ወደ እውነት እየመጣ እየመጣ እንዳይለያይ፣ ፖለቲከኛ እንዳይከፋፍለው። ኦርቶዶክስ ተዋህዶ የሚለው እኮ ነገረ መለኮቱን ትተን ወደ daily life ብናመጣ እንኳን ተዋህዶ ህብረት፣ አንድነት፣ ፍጹምነት፣ ከአንድ አባት መጥቼ ወደ አንድ ቦታ የሚሄድ በአንድ አምላክ የወይን ግንድነት ላይ በቀልኩ የሚለውን ሁሉ ስለሚሰጥ ስራም ስትሰራ እኮ ለመንፈሳዊም ለስጋዊ ማዋሃድን እንጂ ለስጋዊ ብቻ ለመንፈሳዊ ብቻ የሚባል ነገር የለም። Practical ነው ሃይማኖቱ። Secularism ግን እሁድ እሁድን አስበን ሌላውን የሱ አሽከር እንድንሆን ስለፈለገ ከፍለን ማሰብ ጀምረናልና የተከፈለባቸውን ሰዎች እንዳናስታቸው ለጥንቃቄ ሲባል የተደረገ ነገር ነው። ዝርዝሩን ማወቅ የሚፈልግ ሰው ፊት ለፊት ነው መገኘት ያለበት። ጥያቄው ስለሚመለስበት አይስትም ማለት ነው እና ለዛ ነው ይሄ ይቅር ይሄ ቆይ የሚባለው።
በእርግጥ ያው እስከ መቼ ነው ዝም የሚባለው የሚለው ስሜት እኔም ጋር ስላለ እዛም ስለታዘብኩኝ እንጂ የቀረበው ነገር እጅግ በጣም ደስ የሚል፣ በጣም እውነት የሆነ፣ በጣም ደግሞ የሚያሳዝንም ነገር ያለው፣ እውነታውን ባወቅን ቁጥር እጅግ በጣም ውስጣችን የሚደማ ነገር አለና ያንን ሳስብ ስለነበረ ነው። እውነት ለመናገር የግንዛቤ እጥረት ላለባቸው ሰዎች ሲባል፣ ለሀገር ሲባል ብዙ መረጃዎች ብዙ እውነታዎች እያሉ እንደሚተዉ እኔም አውቃለሁና እጅግ ያንን ነገር በማየቴ ደስ ይለኛል።
እንደው እዚህ ላይ እንዴት እንደተጎዳን ልንገር። እንጎዳለን አንዳንዴ በዚህ ጥንቃቄ አውቃለሁ። እኛ ለሀገርና ለእውነት ተጨንቀን ነው የምንቆጠበው። ውሸታሞችና ባለጌዎች ግን ለውሸታቸው ለከት ስለሌላቸው ብዙ ሰው ያስቱብናል። ለውሸታቸው ሐውልት ይሰራሉ፣ ለውሸታቸው ሚዲያ ያቋቁማሉ፣ ለውሸታቸው አክቲቪስት ይሰይማሉ፣ ለውሸታቸው ዘፈን ያወጣሉ፣ ለውሸታቸው መዝሙር ይደርሳሉ፣ ለውሸታቸው ፖሊሲ ይጽፋሉ፣ ለውሸታቸው ታጥቀው ይገላሉ። የእኛ ዝምታ ያመጣው በእርግጥ disadvantage እሱ ነው። ውሸትን በየጊዜው ከቀጨኸው ግን ያ ሊዋሽ የነበረው ሰውዬ ራሱ ይማራል ወይ ተከታይ ያጣል። አሁን ግን ዝምታው ክፉዎችና ባለጌዎችን ትልቅ አደረገ። እነሱንም ለመፈወስ ስላመለኩት አያውቁትም፣ መዋሸታቸውን እንኳን አያውቁም እኮ አንዳንዶቹ ያለቅሳሉ እኮ ለውሸቱ መዝሙር ሲዘመርና ዘፈን ሲዘፈን ያለቅሳሉ። የዋሸው ሰውዬ ቁጭ ብሎ ሳይስቅ አይቀርም። በዲግሪ cover ስር በምሁርነት ሽፋን ስር ስለሆነ የሚዋሹት ወጣቱ ይሰማል። ከዛ በኋላ paper ይቀርብለታል። ዩኒቨርሲቲ ይኬድና proceeding ይጻፍለታል። የሆኑ ፕሮፌሰሮች ንግግር ያደርጋሉ። እና የእኛ ዝምታ ውሸታም ፕሮፌሰሮችን ትልቅ አረጋቸው። እና ብዙ መጽሐፎች አሉ አሁን በዚህ የምናቀርባቸው ብዙ የውሸት መጽሐፎች። ፈረንጆቹ ደግሞ ይሄን ይፈልጋሉ፣ እርዳታ ይሰጣሉ ለዚህ አይነት ውሸታም ሰው። መጽሐፍ ቅዱስ edit ያስደርጋሉ። አሁን ዶክተር ማን ነው የሚሉት፣ ዶክተር በንቲ የሚባል ፕሮቴስታንት ጀርመን ቁጭ ብሎ ኢትዮጵያ የሚለውን ስም ከውስጡ ሲለቅም ፈንድ ያደርጉታል። እሱ እዛ ይለቅማል፣ እዚህ ደግሞ ኩሽና ሴም ብለህ ደግሞ ከፍለህ እንደ ሂትለር እንደ ናዚዝም አገዳድል የሚል ደግሞ ፖለቲካ እዚህ የሚሰራ ደግሞ አለ፣ እሱም ፈንድ ይሰጠዋል። እኛ ግን ዝም ብለን እናያለን። አሁን መታረድ ሲጀምር እናለቅሳለን፣ ግን ተሰርቶ አልቋል። You see በሱ ተጎድተናል፣ መናገር አለብን። ግን ሚዛኑን እንፈልግ ነው። ብዙ already ከጠፋ በኋላ መናገር ያው ቅድም ላልኩት ስለሚዳርግ ነው። ከድሮ ጀምሮ እያረምን እያረምን እየተራረምን እየተማማርን ቤተሰብ እየጠበቅን ብንሄድ ኖሮ ምንም አልነበረም። አሁን ግን በተበላሸ ሀገር መጮህ፣ ዮሴፍ ከተረሳ በኋላ ፈርዖን ላይ መጮህ ነው ያለህ እድል። ቀይ ባህር ከፊትህም ቢኖር ወይ ወደ ከነአን መመለስ ነው። የኛ ሌላ ከነአን ስለሌለን ይቺን መመለስ ሊሆን ይችላል ማለት ነው። እና ይጎዳልም ይጠቅማልም። ይሄም ሚዛን ግን በጥንቃቄ መስራት አለብን ነው። ሀገራችንን እንሰራለን ብለን እኛም የእሳቱ አካል እንዳንሆን።
እግዚአብሔር ይስጥልኝ መምህር። በዚሁ እንደው የ research ኡ በጣም ደስ ያለኝ ነገር የጥናት ጉባኤው ምንድን ነው፣ እያንዳንዷ ርዕስ የኢትዮጵያ ኦርቶዶክስ ተዋሕዶ አበርክቶ ለንትን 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 ተብሎ ነው እና ያላረገችው ነገር የለም። ግን ደግሞ specific በሆነ መንገድ ለማቅረብ አበርክቷን እየተነጠለ የሆነ ርዕስ እየተሰጠው ነው እና እጅግ የሚገርም አካሄድ ነው። ገና በ2 ሳምንት ድባቡ በሁለተኛው እንኳን ምን ይመስል እንደነበረ ስናይ ነበረ። እጅግ በጣም ደስ የሚል ነገር አለው። አሁን የመንግስት ተቋማትም የሚመለከታቸው አካላትም በጣም ግብአት የሚሆናቸው ተከታትለው ሄደው ራሳቸው የሚያስተካክሉበት ተቋማቸውን ሊመራ የሚችል ትልልቅ ሀሳብ ትልልቅ ሰዎች የሚቀርቡበት የጥናት ጉባኤ ነው እና እንኳንም ተጀመረ እላለሁ በግሌ ማለት ነው። በዚሁ አንድ ጥያቄ ለማንሳት ሁለተኛው ዙር ላይ የቱሪዝም ለኢትዮጵያ ቱሪዝም ማነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዓለምም ለኢትዮጵያም ቱሪዝም ያላትን አስተዋጽኦ ስናይ ነበረና በሀገር ደረጃ ያለው ፖሊሲ የሚቀረጸው ስትራቴጂ አቶ ስለሽም ሁለተኛው አቅራቢ ዶክተር ታደሰ የሚያቀረቡት ላይ ኢትዮጵያን አያውቋትም፣ ፖሊሲያቸው ላይ ስትራቴጂያቸው ላይ የተቀመጠ ነገር የለምና እሱን ስናይ ነበረ። አሁን የተጀመረ ነገር እንዳለ ተስፋ ያለው ነገር እንዳለ እያየን ነበረ እና እንደው ከዚህ ጋር ተያይዞ አስተያየት መስጠት ቢችሉ ለማለት ነው።
አንደኛ በጣም ደስ የሚልና ተስፋ የሚሰጥ ነገር ያየሁት ራሱ የቱሪዝም ሴክተር ላይ ባለሙያም ኃላፊም የሆነ ሰው ጉዳዩን አውቆታል፣ ጉድለታችንን ማለት ነው፣ እንደ ፖሊሲ አውቆታል። እንደው ዝም ብሎ ሌላ ዩኒቨርሲቲ ምሁር ተናግሮ ቢሆን ኖሮ ከውጭ ተቸ እንላለን። ባለቤቱ ግን አይቶታል። ይሄ ሁሉ አስተዋጽኦ አርጋ በዛ ላይ ደግሞ ለሀገር ጥቅም እያመጣች ግን እሷ እንደ ተቋም ደግሞ እየተጎዳችበት በትውፊትና በባህል መሸርሸር ምክንያት ጉዳቱን compensate የሚያደርግ አደረጃጀት እሷም ራሷ ገና እንትኑ የላትም። መንግስትም protect የሚያደርግበት ፖሊሲ ይሄን ጉድለት አይተውታል። ይሄ በጣም ተስፋ የሚሰጥ ነው። እርማት የሚጀመረው ችግሩን በማወቅ ነው። አሁን እኮ የምንቸገረው ችግሩን ሁሉ እንዳውም እሷ ነች ያጠፋችው ወደሚል የፖለቲካ ርዕዮት የሄዱ ሰዎች ናቸው እንጂ እንደ ቱሪዝም አይነቱ አውቆታል። እንግዲህ በቀደሙት ጊዜያት አይታችሁ እንደሆነ የቱሪዝም ኃላፊዎች ምናምን የሚሆኑ አንዳንድ ሰዎች የኢትዮጵያ mainstream culture እና ባህል አለማወቅ ብቻ ሳይሆን እንዳውም የሚቃወሙ ሰዎች ኃላፊ የሚሆኑበት፣ ኦርቶዶክስ dominant ነች፣ ሀገሩ በሷ image ነው ያለው፣ እሱን እንቀይራለን የሚሉ ሰዎች ነበሩ ብዙ ቦታ ላይ ስልጣን ላይ እኔ የማውቀው። ሃይማኖቱን የማያውቁ ቤተ መቅደስ ገብቼ ቅርስ ልቁጠር የሚል ኃላፊ ነበረ። እኔ አንድ ቦታ ወደ ሰሜን ወሎ ያጋጠመን ነበር የዛሬ ስንት ዓመት፣ አስራ ምናምን ዓመት። እና abuse ኡ ንቀቱ፣ ታቦት አይነካም ሲል አይ ምልክት ላርግበት ቅርስ ነው እኔ ካላረኩ የሚል፣ እኛ ምእመን እንኳን ማነካውን ስርዓት አለው፣ ካህን ብቻ ነው፣ ዲያቆን እንኳን አይነካም። እንዲህ አይነት ስድብም ድፍረትም ማዋረድም እዚህ institution ውስጥ ክብራችንን ዝቅ ለማድረግ ብዙ ጥረት ተጥሯል። ከደርግ ጀምሮ ነው የተሰራብን፣ እሱ ይታወቃል። ያሉትም ያለፉትም መንግስታት ክብራችንን ሳይሆን ቅርሳችንን ነው የሚፈልጉት። እንደ ሞተ ቅርስ ነው የሚያዩንና ህያው መሆናችንን ይረሳሉ። እሱ recognize አድርገውታል አቅራቢዎቹና እሱ በጣም በጣም ነው ደስ የሚለውና እርግጠኛ ነኝ ወደፊት ፖሊሲ ሲሰራ ቤተክርስቲያንም ነቅታ እንድትሳተፍ፣ የቤተክርስቲያን ምሁራንም አብረው አስተዋጽኦ እንዲያደርጉ፣ ቅርስ አካባቢ ያሉ የሙስሊም ምሁራንም እንደዚሁ አሁን ሀረር አካባቢ የተለያዩ ቦታዎች ረጅም እድሜ ያለው ቦታ ያሉ ሰዎችም ባለቤቱ እንዴት መጎብኘት እንደሚፈልግና ትርጉሙ እንደሆነ። በእኛ ሲሆን ችግራችን ቅዱስ ላሊበላ ቤተ መርቆሪዎስ ውስጥ ለምሳሌ አንዴ በጣም ያስደነገጠኝ ነገር አንድ የተሸረሸረ የገብረ መንፈስ ቅዱስ ምስል አለ እና ወፍ አይናቸውን እንግዲህ በገድሉን ለሚያውቅ ለክርስቲያን ነው የሚገባው። ሰይጣን በአሞራ መልክ አይናቸውን ወደ ሰማይ ገልጠው ሲጸልዩ እንዲህ አደረጋቸው፣ አጠፋቸው። ከዛ እግዚአብሔር ደግሞ አይን ሰጣቸው የሚል ገድል አለ። ገድሉን ለመናገር ገድሉን ለመግለጥ ወፍ ተስሏል እና አስጎብኚው ሰው ልጅ ኦርቶዶክስ ነው ስሙ፣ ግን ሃይማኖቱን አያውቅም። አንድ ሁለተኛ ደግሞ ራሱን ዝቅ አድርጎ ስለሚያይ ጎብኚው ከሌላ ሀገር ነው የመጣው። ጎብኚው secular ነው ወይንም atheist ነው። ጎብኚው ሰው እንደዚህ ቆሞ ወደ ሰማይ ሳይበላ ሳይጠጣ ብዙ ዓመት ኖረ፣ ከዛ ወፍ አይኑን አወጣችው፣ ሌላ አይን ተሰጠው የሚለው ሊያምን አይችልም። Secular mind ነው ያለው ጎብኚው። አስጎብኚው ደግሞ የጎብኚው mind ያውቃል ከፈረንጆች ጋር ስለሚሰራ። እንደሱ አለማሰብ የበታችነት ስለሚመስለው ምን አለ? ምንድን ነው ይሄ ያለው? ነገረው ማለት ነው። ገድሉ ላይ ያለው ነው። የሆነ ወፍ ወጥታ የአንድን ቅዱስ አይን አጠፋች የሚል ገድል አለ። የእሱን ስዕል ነው። እኔ ግን አላምንም አለ ጎብኚው። ታምናለህ ወይ አታምንም አልተባለም። ለምን? ከጎብኚው እኩል ለመሆን ፈለገ በመካድ ትልቅ ለመባል ማለት ነው። የእኛም እኮ መሪዎች አንዳንዴ ፈረንጅ እኩል ለመሆን ፖሊሲ ከነሱ ይቀዳሉ የግድ እዚህ ሀገር ያለውን ነገር እምቢ ብለው ማለት ነው። ህግ ለማውጣት እኮ የግድ ዲግሪ ማምጣት የለብን። ፍትሐ ነገሥት አለ አይደለም? ጆካ አለ አይደለም? ገዳ አለ አይደለም? ሰሜንም ስትሄድ አለ። የነዚህ እኮ ማዕከላዊ intersection ሰርተህ ግን ከዓለም ጋር ስለምንኖር ደግሞ ከዓለም የሚያናብበን ደግሞ አምጥተህ አጋብተህ የእነሱን የጋራ አርጌ ተጨማሪ የዓለምን ልምድ አምጥቼ የጋራ የማይሆኑበትን ግን በየቤታቸው በእምነት እንዲሰሩበት የጋራውን ግን ሀገራዊ እንዲያደርጉት አርጌ ወደፊት መሄድ ይችላል። ግን አሁን ተቸገርን። የሀገሩን አያውቅም ልጁ እንደዛ ነው ነው አይኑ እንደነ እኔ ግን አላምን። አይ ወደ ዶግማ ሁሉ ይሄዳል። ሀገርን አለማወቅ ወደ እምነት ይገባል። እንኳን ፖሊሲ እምነት ያበላሻል። በራስ አለመተማመንና ቱሪዝም ለኛ ቱሪዝም meaning የምንሰጥበት በኦርቶዶክሳዊ አይን ነው። እኛ የምናየው ቁስ አይተን ቁሱን አድንቀን architecture ኡን ወይንም መልኩን ወይንም color ኡን ወይንም አቀማመጡን አድንቀን ያን የሰራ ሰው ይገርማል አይደለም የምንለው። አዎ ያን የሰራ ሰው ያን ያሰራ አምላክ ይገርማል፣ ድንቅ ነው። ያሰራው ደግሞ እሱን እንድናደንቅ ነው ብለን ከቁስ ወደ እግዚአብሔር እናሻግረዋለን። የሰራውን ሰውዬ ደግሞ ጸጋ የተሰጠው እንዲህ አይነት ይጠብቅልን ብለን ደግሞ እንጸልይለታለን፣ እንከባከበዋለን። በህይወት ካለ፣ በህይወት ከሌለ እንዘከረዋለን። አይ ቱሪዝሙ መንፈሳዊም ስጋዊም ነው ለኛ። Secular ኡ ከሆነ ደግሞ እግዚአብሔር የለም ስላለ ያን ነፍስ የምትፈልገውን አምላኩን ባዶነት ለመሙላት የህሊና መዋተቱን ቁስ በማድነቅ ለማሳለፍ ነው የሚመጣው። እኛ ለቁስ የመጣው መንፈሳዊ አድርገን መመለስ ሲገባን ጭራሽ ክደን እናባብስበታለን። አብረን ቱሪዝሙን አበላሽተነዋል እኛ ራሳችን። በዛ ላይ ደግሞ ያ ክፉ ባህል ሲመጣ ባህሉን compensate የሚያደርግ ክፍያ እንኳን እኛ አይደለም የምናገኘው። ኢትዮጵያ አየር መንገድ፣ tour operators፣ የትራንስፖርት ድርጅቶች፣ ሆቴሎች፣ guide ኦች፣ ሸቀጥ ሻጮች፣ souvenir አምራቾች ናቸው። እኛ ሳንቲም ትኬት ሰጥተን ዝሙቱና ብልግናውን ልጆቻችን ላይ አስጭነን ትንሽ ፍራንክ ሰብስበን ቁጭ እንላለን። አሁን ጭራሽ ሙዚየም ሊከቱን ነው ገፍተው ገፍተው እና ያንን አሳይቷል። ጉዳቱንም ጥቅሙንም ምን ወደፊት የፖሊሲ ድጋፍ እንደሚያስፈልጋት ቤተክርስቲያን የህግ ድጋፍ እንደሚያስፈልጋት እሷ ራሷ ደግሞ ምን አይነት ዝግጅት ማድረግ እንዳለባት ያመለከተ በጣም ጥልቅ የሆነ ውይይት ነው። ያ ውይይት ግን ምን መሆን አለበት? ወደ ሌሎች ሰፋ ወዳለ መድረክ ሄዶ ወደ መንግስትም ወደ ምሁራንም ሄዶ ለፖሊሲ ዲዛይነሮች እንደገና ውይይት መቅረብ አለበት። ሌሎች ባለሙያዎች ቀረ የሚሉ ካሉ መጥተው እንግዲህ አሁንም ቅድም እንዳልኩት መከራከር፣ አስተዋጽኦ ማድረግ ይቻላል።
መልካም። እንደው የቀጣይ ያው የጥናት ጉባኤው ቀጣይ ስለሆነ ቀጣይ መርሃ ግብሩ መቼ እንደሚሆን ይታወቃልና ምን ምን ሀሳቦችን ይዟል? በዛውም ቀረ የሚሉት ነገር ካለ ማስተላለፍ ይችላሉ።
በቀጣይ የሚቀርቡት እንግዲህ ወደ 10 ርዕሶች ነው ያሉን። በየሶስት ሳምንቱ አድርገን ወደ ክረምት ከገባም ከዚህ ከሀገራዊ ምርጫ ጋር ማሄድ ከሆነ እናቆመዋለን፣ የሚረብሽ ማይመች መድረኮች ከሆኑ ማለት ነው። ያለበለዚያ እንቀጥላለን። ምንም ግንኙነት ከሌለው አመቺ ከሆነ ግን 10 ነው ያለን። አሁን የሚቀጥለው ጥር 8 ወይንም 9 ነው የሚሆነው። ቦታውን ለሚመለከታቸው ዝም ብሎ ህዝብ ሁሉ የሚጋበዝበት ስላልሆነ ወስነን ነው ሰው የምንጠራው። በሚቀጥለው የምናደርገው ምንድነው? የቤተ ክርስቲያን በታሪክ አዘጋገብ በታሪክ አተራረክ ላይ ያደረገቻቸው አስተዋጽኦች። ምክንያቱም የኛ ታሪክ purely secular አይደለም። እግዚአብሔርና ሰው አብረው በምድር ላይ የሰሩትን እግዚአብሔር ለሰው ያደረገውን ስንተርክ ነው። Secular ኡን ታሪክ secularist ኦቹ መንፈሳዊውን አድርቀው ከገድሉም ደረቁን አውጥተው ለዩኒቨርሲቲ ትምህርት የሚያደርጉት እንጂ እኛ እንደሱ እኛ እስከነ ጁሱ ነው የሰጠነው ታሪክ። የአንድ ቅዱስ ሕይወት ስንናገር አካባቢውን፣ ማህበረሰቡን፣ ዘመኑን፣ ecology ውን፣ የንጉሱን ጠባይ፣ የህዝቡን behavior ሁሉ ስንናገር በቅዱሱ አንጻርና በእግዚአብሔር ስራ አንጻር ነው የምናገረው። አውሮፓ ተምሮ የመጣ ሰው ታሪክ ሲጽፍ የእኛን ገድል ይወስድና መንፈሳዊን ከውስጡ አውጥቶ ደረቁን part ለሰው ብቻ ሰጥቶ እግዚአብሔር እንደሌለ አድርጎ ነው የሚያስተምረው። የ secular ታሪክ ነው የምንለው። Secularization of Ethiopian history። አድዋ ውጊያችንን ሲተርክ ቅዳሴውን አያነሳም፣ ዳዊቱን አያነሳም፣ የጳጳሱ እጅ እንደ ሙሴ መዘርጋቱን አያነሳም። እከሌ የሚባል ጀግና መድፍ ተኩሶ መድፍን በመድፍ ብሎ የሰዎችን ብቻ እግዚአብሔርን ትቶ ይሄዳል። የእኛ ፈንታ ነው ታሪካችን እንዳለ ማስቀመጥ እና ያንን ታሪክ አተራረክ፣ ትርክት ማጣመም፣ እነዚህን ነገሮች ሁሉ የምናነሳበት ነው የሚቀጥለው። ከዛ ቀጥለን ደግሞ ለስነ ምህዳር፣ ለ ecology፣ ለተፈጥሮ ሀብት ያደረገችውን፣ ለእጽዋት ምርምር፣ ለጤና ያደረገችውን፣ ለስነ ፈለክ ያደረገችውን፣ ለስነ መንግስት የሰጠችውን፣ የግዕዝ ቋንቋ ጥበቦች ፊደሎቹ ያላቸው ዋጋ ለወደፊቱ የሀገር ልማትና እድገት፣ ለትውልድ አንድነት፣ በግጭት አፈታት፣ በህብረተሰብ አንድነት፣ ማህበራዊ ትስስር፣ ጀግናን በመፍጠር፣ የተረጋጋ ስነ ልቦናን በመፍጠር። ምክንያቱም እኛ ጀግኖች ነን። ጀግና የሆነው በዝርያችን አይደለም። ሰው secular ከሆነ ግን ዘራችን ነው ብሎ ያስባል። No, no, no፣ እንደሱ አይደለም። ሰው ሁሉ ሰው ነው፣ የአዳም ልጅ ነው። በዘሩ ጀግና የሚሆን ወይንም ፈሪ የሚሆን ሰው የለም። ስነ ልቦና ነው። ስነ ልቦና ደግሞ ከሰማይ አይዘንብም። ስነ ልቦና ከእምነት ነው የሚወጣው። ኦርቶዶክሳዊ እምነት ነች ጀግንነትን የሰራችው። እሱን ሁሉ እንዴት ለኢትዮጵያ እንደሰጠች፣ ሲያርስ ያርሳል፣ ሲተኩስ ይተኩሳል፣ ሲቀድስ ይቀድሳል። የኢትዮጵያ ገበሬ እንኳን በጠላት ሰፈር ውስጥ ጭቅጭቅም ሲነሳ ያሳያል አይደል? የሰለጠኑ ሰዎች ኦርቶዶክሳውያን ሊያጠፉ ሲመጡ አሳይቷል። በቅርብም በብዙ ቦታና ያን ሀብታችንን የምንወያይበት ነው። እና ይሄን ፖለቲከኞቻችንም ምሁራኖቻችን እነዚህን ሀብት የበለጠ እንዲመረምሩና ቅልውጥና መከራ ከሚያሳያቸው የሀገራቸውን እውቀት እንዲጠቀሙ። አሁን መቀላወጥ ነው አላግባባ ያለን እና እነዚህ እንግዲህ በተከታታይ ይሆናሉ ማለት ነው። እና አይ እኔ contribute አደርጋለሁ የሚል በዚህ አጋጣሚ ምሁራን ሙስሊም ወንድሞችም አሉ ይሄን የሚጽፉ ፈቃደኛ የሆኑ አንድ ሶስት የኢትዮጵያን ቤተክርስቲያንም የእስልምናውም እንዴት ለሀገር contribute እንዳደረገ ማቅረብ የሚፈልጉ አሉ። እነሱንም እናካትታለን። ደግሞ ጥሪም እናደርግላቸዋለን። የሀገራችን እምነቶችና ባህሎቻችን ለሀገር ሰላም፣ መረጋጋት፣ አንድነትና ፍቅር ያደረጉትን እኔም አቀርባለሁ ካለ ከቤተ ክርስቲያናችን አስተዋጽኦ ጎን ለጎን እኛ ብቻ ስላልሆንን እዚህ ሀገር የምንኖረው ጨምረን እናደርጋለን። እና በዚህ አጋጣሚ ይህንን መልእክት የሚያዩ ሰዎች አይ የኢትዮጵያ ቤተክርስቲያን፣ የኢትዮጵያ እስልምና፣ የኢትዮጵያ የተለያዩ ባህሎች በስነ ልቦና፣ በስነ ምህዳር፣ በስነ መንግስት፣ በስነ ፈለክ፣ በጥበብና በአንድነት፣ በፍቅርና በሰላም ላይ ይሄን ይሄን አድርገዋል። ስለዚህ ወደፊት የፖለቲካ system ኣችን ከዚህ ትምህርት ይውሰድ የምንልበት እኛ ከ20 እስከ 30 ደቂቃ እንሰጣለን ለ presentation። ከዛ በኋላ ውይይት ነው የሚሆነው። እና ይሄን አዘጋጅተው ርዕሱን አሳይተውን እኛ ከጀመርነው theme ጋር የሚሄድልን ከሆነ፣ አላማችንን የሚደግፍ ከሆነ እንቀበላለን እና ጥሪ እናደርጋለን ፈቃደኛ ለሆኑ ሰዎች። በዚህ 10 ወር ውስጥ ዝግጁ ሆናለሁ የሚለን ሰው ቴሌቪዥናችን ጋር ደውሎ ወይንም ግንኙነት ክፍላችን ጋር ደውሎ፣ የግንኙነት ክፍሉን ስልክ መስጠት ይቻላል። ደውሎ ሊነግረን ይችላል። ይህን እናዘጋጃለን። እስካሁን ላቀረቡልን፣ ሆቴል የሰጡን፣ ድጋፍ ያደረጉልን፣ ሻይ ቡናችንን፣ ሆቴሎችን፣ ሰሜን ሆቴል፣ ኤልጌል ሆቴል በጣም በከፍተኛ ዝግጅት በፍቅር ማስተንግዶን ያደረጉልን ሆቴሎችና ሰራተኞችን ማመስገን ፈልጋለሁ በዚህ አጋጣሚ። ወደፊትም ሆቴል ስለምንፈልግ ባካችሁ የቤተክርስቲያን ጉዳይ ከሆነ እኔ ሆቴል ነው የምትሉን ሰዎች ደግሞ 10 ጊዜ ስለሚቀረን ሆቴል ያላችሁ ብትሰጡን ከቤተ ክርስቲያን አምላክ ከእግዚአብሔር ዋጋ ታገኙበታላችሁ። ኢትዮጵያ ቴሌቪዥንም መጥቶ ዘግቦልናል። እነሱ ምስጋና ማቅረብ አለብን። ወደፊትም እንዲመጡ ደግሞ የሀገራቸው ጉዳይ ስለሆነ ማለት ነው። ብስራት ኤፍኤም፣ አሃዱም አሁን ሳይመቻቸው ቀርቶ እንጂ እነሱም አሻሞችም ሚዲያ እነሱም support ያደርጉናል። ሌሎች ሚዲያዎች እንዲሳተፉ ጥሪ እናደርጋለን። ከሁሉ በላይ ይህን ዝግጅት ስናዘጋጅ ብቻችንን አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚዲያ መምሪያው የቴሌቪዥን ከነሱ ጋር ስለሆነ እነሱም ባለቤት ቢሆኑም ደግሞ በእኛ በአነሳሾቹ በኩል እናመሰግናቸዋለን። አብረን እንዘልቃለን። ያኛውም ቴሌቪዥን ያለው team በትጋት እየሰራ ስለሆነ ማለት ነው። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። እንግዲህ እኛም የጥናት ጉባኤውን እየቀረጽን በማህበረ ቅዱሳን ቴሌቪዥን ለተመልካች ለመላው ዓለም ለሚከታተሉን ሁሉ እናደርሳለን። እንኳንም ተጀመረ ላለው ምክንያቱም እጅግ በጣም ደስ የሚል ነገር አለው። እየተከታተልን እኛም ለተመልካቾቻችን እናደርሳለን። አቶ ፈንታሁን ስለመጡ በጣም አመሰግናለሁ። ደስ ብሎኛል። ተመልካቾች፣ የሰንበት እንግዳ መርሃ ግብራችን የተመለከታችሁትን ይመስል ነበረ። ከቀሪ የሰንበት ሙያ መርሃ ግብራችን ጋር አብራችሁን ቆዩ። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ እናመሰግናለን።